ማንኛውም ያስፈታው እውነቱን እንድትነግረኝ ስለምፈልግ ነው።
አባቤ አትዘን፣ በቃ እኔ ሁሉንም ነገር እነግርሃለሁ።
አንተ ልጅ ምንድን ነው የምትነግረው እንዴ?
እኔን ነው የኔ ቆንጆ አልሽው?
አዎ። ምን ነው ቆንጆ አይደለሽም እንዴ?
ለእሱ ሳይሆን እንደዚህ ካልሽኝ በጣም ረጅም ጊዜ ነው ብዬ ነው።
ልክ ነሽ። ሳስበው ግን በዚህ ሁኔታ የትም መድረስ አንችልም። ከአንድ ልጄ ጋር ሆድና ጀርባ ሆኖ መኖሩም የእብደት ያህል ነው። ነይ እስቲ አሁን ሳሚ።
ሶሲሙች፣ አንቺን ከምጎዳ ራሴን ሺህ ጊዜ ብጎዳ። እንዴ?
ተው ተው፣ እኔ የማልስማማበት ነው። አንቺን ከምጎዳ ፈጣሪን ብከዳ ይቀለኛል እያለ የሚያጭበረብር ስንት ሰው ባለበት ሀገር ላይ ይህን ማመን ለእኔ።
ወትሮም እዚህ ቢዝነስ ውስጥ ደስ እያለኝ አይደለም የገባሁት። ያመንኩት አስናቀን ሳይሆን አንተን ነበር። አሁንም የማምነው አንተን ነው።
አንቺ የማትፈልጊው ከሆነ ለፖሊስ ወስጄ እሰጠዋለሁ።
ምን ያስቸኩልሃል? ሻይ እየጠጣን እናውራ። ምን አለ?
ነገርኩሽ።
የት አለች? የት አለች? የት አለ? እንደምንም ብለሽ በዘዴ እኔ እስከምመጣ ቆይልኝ አላልኩሽም?
አልቻልኩም። ምንም ነገር ሳናግረኝ እየተጣደፈ ነው ሄደው።
ቆይ ቆይ፣ ይሄ ውሻ ልጅ አስለቅሶሻል። ይሄ ውሻ ልጅ አስለቅሶሻል። ሲዲውን አሳየሽ?
አዎ አየሁት።
እሺ አድርግልኝ።
አይ፣ አላሳይም፣ አልከፍትልህም።
ምንድን ነው እሱ? ምንድን ነው መሀሉ? ከሰው የምትደብቂው የሰራሽው ነውር ነገር አለ እንዴ?
አንተ ደግሞ አንዳንድ ጊዜ የምትናገረውን አታውቅም።
በደንብ አድርጌ ነው የማውቀው።
ታዲያ ምንድን ነው እሱ ካወቅህ ነውር ሰርተሻል የምትለኝ?
ቆይ ከኔ የሚቀርብ ሚስጥረኛ አለሽ? ከኔ የሚቀርብ ወዳጅ አለሽ? ታዲያ አላሳይህም ስትይኝ ለምንድን ነው እንደዛ ማልልሽ? አርጊልኝ፣ አርጊው። የፈጣሪ ያለ ይህን ነው አላሳይም ብለሽ የምትደብቂኝ?
ምን አባቴ ላድርግ? ግራ ገብቶኝ ነው። የማን?
የዚህን የውሻ ልጅ ስልክ ቁጥር ስጪኝና ምላሱን በጥሼ አንገቱ ላይ ነው የማንጠለጥልለትን ያስናቀ።
አይሆንም፣ አይሆንም አልኩህ አስናቀ።
ስጪኝ ነው የምልሽ።
እንደገና ሌላ ወንጀል አይሆንም። አልሰጠህም።
አልሰጠህም? እሺ፣ እንግዲህ ሁሉንም ነገር መስፍኔ ማወቅ አለበት።
አስናቀ!
ምንድን ነው ማለት ምንድን ነው?
ደህና ዋልክ አባ?
ደህና ነኝ። ያለ ወትሮሽ ቤት ማስተካከል ያሹ የሚመጣ እንግዳ አለ ወይስ?
የምን እንግዳ?
እኔ እንጃ። ምናልባትም ፍሬዘር የሚልካቸው ሽማግሌዎች ይመጣሉ ብዬ ነው።
ፍሬዘር ለጊዜው ምንም አይነት ሽማግሌ ለመላክ ሀሳብ የለውም።
እኔ የምለው እኔ መናደድ ሲገባኝ የተገላቢጦሽ እየተናደድሽ ነው ልበል?
እኔ አልተናደድኩም አባ።
እኔ ግን ተናድጃለሁ። ከዛም በላይ ተይ እያልኩሽ በስልጣንሽ ፍሬዘርን አገባለሁ ብለሽ በመወሰንሽ በጣም አዝኛለሁ።
እንዴ አባ!
ቆይ ማርቲ፣ እኔ ለስንት ነገር ስመኝሽ ልጄ እሷ ብቻ ነች ብዬ ስመካብሽ እንዴት እንዲህ አድርገሽ ታሳፍርኛለሽ?
አባዬ ለምንድን ነው እንደዚህ የምትለኝ?
እልሻለሁ።
ፍሬዘርን በጣም ወደዋለሁ። ላገባው የወሰንኩትም ከዚህ ውጭ ምንም አማራጭ ስለሌለኝ ነው።
አማራጭማ አለሽ። እንዴት አማራጭ የለሽም? ጃምቦን የመሰለ ጨዋ እግርሽ ላይ ተደፍቶ ሲማጸንሽ አማራጭ የለኝም ማለት ምን ማለት ነው?
ጃምቦ የኔ ምርጫ አይደለም፣ ያንተ ነው። ያንተ ሀሳብ ጃምቦን አግብቼ እንድኖር ነው አይደለም? እያስገደድከኝም ያለኸው። መቼም መቼም ቢሆን ሀሳቤን አልለውጥም። ጃምቦን አግብቼ ከምኖር ሞቴን እመርጣለሁ።
አንቺ ልጅ! በስመ አብ ወወልድ ወመንፈስ ቅዱስ። ወይ
እሺ እንዴት ብዬ ምን ብዬ? አንተስ ጸባውን እያወቅህ እንዴት እንደዚህ ትላለህ?
ማለት ያለፈው ጊዜ ሚስጥር ደበቃችሁኝ ብሎ ስንት የሆነ ነገር እንዳለ ትዝ ይልሻል አይደለም እንዴ? እሱን እያወቅኩኝ እንደገና ደግሞ አሁን እንዲህ የመሰለ አደጋ ላይ ተቀምጠሽ ጣልቃ አትግቡ እንደዚህ ምን ማለት ነው? ለምን ነው ጣልቃ የማልገባው? እንዴት ምን አድርግ ነው ቆይ የምትይኝ?
እሱም መስማት የለበትም፣ አንተም ጣልቃ አትገባም።
ቆይ እኔ የምለው ይህን የመሰለ ችግር ውስጥ ገብተሽ ዘመድም ወዳጅም ሳያውቅ እንዲሁ ብቻዬን ተጨንቄ እሞታለሁ ነው የምትይኝ?
እኔ እንደሱ አላልኩም። አሁን ግን የማንም ሰው ጣልቃ ገብነት ሳያስፈልገኝ በራሴ መንገድ እጨርሰዋለሁ ነው ያልኩት።
ቆይ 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 ቆይ፣ አንድ ጊዜ ይሄ ሰውዬ ይወደኛል እወድሻለሁ ብሎኛል። ምን ነበር እንዲህ አይነት ነገር ነግረሽኛል።
አዎ ነግሬያለሁ።
እና በራሴ መንገድ ጨርሰዋለሁ። ምን አብረሽ ልትወጪ ነው እንዴ?
እንዴ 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 ነው አንተ የምታስበው? በእግዚአብሔር
እንዴት ነው እንደዚህ የማላስበው? እንዴት ነው ነገሩ? እንዴ ወይ ጉልበት ኖሮሽ በጉልበትሽ ታቆሚዋለሽ አይደል? ታዲያ ይህንን አይነት ነገር ካገኘና ከያዘ በኋላ የፈለገውን ነገር አድርጊ ሲልሽ ታደርጋለሽ። ምን ልታደርጊ ነበር?
አላውቅም። የሆነ መንገድ አስባለሁ። ግን የፈለገ ነገር ቢመጣ አንተ ያልከውን ነገር የማደርገው አይመስለኝም። አዎ አላደርገውም።
ማሉ ማሉ፣ ይሄ ሰውዬ አደገኛ ሰው ነው። ቀላል ሰው አይደለም። በቀላሉ እጁን የሚሰጥ አይደለም። እኔ የእኔ ቋንቋ ነው የሚገባው አልኩሽ። ፍቀጅልኝና እኔ በራሴ ቋንቋ ላናግረው።
አይሆንም አልኩ አስናቀ።
ማሉ
አታስጨንቀኝ እንግዲህ አስናቀ፣ አታስጨንቀኝ። ነገርኩህ እንግዲህ በራሴ መንገድ የሆነ ነገር አስባለሁ አልኩህ። እንዴ ይኸው መጀመሪያውንም ለአንተ የነገርኩህ አደጋ ቢያጋጥም ሊያደርስብኝ ብቻ አዳምጠኝ። ቆይ መጀመሪያ አደጋ ሊያደርስብኝ ከሆነ እንድትረዳኝ ነው እንጂ በጉልበት መጠቀሙ ደግሞ የባሰ እልህ ውስጥ ያስገባውና እንደገና ነገሩን ያባብሰዋል። ስለዚህ ለእኔ ተውልኝ አልኩህ።
እሺ እሺ እሺ፣ ተውልሻለሁ። እሺ ማሩ፣ እሺ ተውልሻለሁ፣ ተውልሻለሁ። ግን ምንም ነገር ከማድረግሽ በፊት፣ ምንም ነገር ለማድረግ እንኳን ከማሰብሽ በፊት ለእኔ እንድትነግሪኝ ለዚህ ቃል ግቢልኝ።
እሺ ቃል እገባልሃለሁ።
ይሄ ተራ ነገር ቀልድ ነገር አይደለም ማሊ፣ ሁላችንም ነን እዚህ ውስጥ ያለንበት። ስለዚህ ተራ ቃልሽን መቀበል አልችልም። ከምር ቃልሽን ስጪኝ። የምር።
በምወደው ልጄ ልታስምለኝ ነው። እሺ ይሁንልህ። ባርችዬ ይሙት ከምሬ ነው ቃል የገባውልህ።
የፈለገው ነገር ቢሆን እንዴት እንደዚህ አይነት አስቀያሚ ነገር ትናገሪያለሽ ልጄ?
ምን ላድርግ አባ፣ መረረኛ። እምወደው አባት ያለ ፍላጎቴ የማልፈልገውን የማልወደውን ሰው አንስቶ ሲድረኝ ከዚህ በላይ ምን ሞት አለ?
እኔ እኮ ለአንቺ ብዬ ነው።
ለእኔ ብለህ አይደለም ለእኔ ብለህ አይደለም።
ማርታ፣
ለእኔ ብለህ ቢሆንማ ከፍላጎቴ ውጭ ሳይሆን እኔ የምወደውን የፈቀድኩትን ሰው ወደህ ትፈቅድልኝ ነበር።
ይሄ በጣም ይጨንቃል፣ በጣም ይጨንቃል ልጅ። እኔ ከንቱ ሰው ነኝ፣ ከንቱ ከንቱ።
ከንቱ አይደለህም አባ፣ ከንቱ አይደለህም።
አትሸንግኝ፣ ከንቱ ነኝ። ወንድምሽም ተስፋ ቢስ ሆኖ ይኸው የወጣት ተጧሪ ሆኗል። ጭንቀቴ አንቺ ደልቶሽ እንድትኖሪ ብቻ አይደለም፣ እኔን በሽታ ጥሎኝ ብወድቅ ፈጥነሽ ደርሰሽ አለሁልህ እንድትይኝ፣ ወንድምሽም አንቺ አንድ ትልቅ ቦታ እንድትወድቂና ወደፊትም ተስፋ እንዲኖረው አስቤ ነበር።
ይህን ሳላስብ የቀረው ይመስልሃል አባ?
ብታስቢውማ ኖሮ ጃምቦን ትተሽ ሌላ ላግባ ባላልሽ ነበር።
ችግራችንን መፍታት ያለብን እኛ ራሳችን እንጂ በጋብቻ የምንዛመደው ሰው አይደለም። ጃምቦ ዛሬ ጥሩ ሰው መስሎ የሚታይ የራሱን ፍላጎት እስኪያሳካ ድረስ ነው። አባ፣ እኔም የማልፈልገውን ሰው አግብቼ እድሜ ልኬን እየተሰቃየሁ እየኖርኩ አንተም ያሰብከው ሳይሳካልህ እየተጸጸትክ እንድትኖር ትፈልጋለህ?
ቆይ እሺ፣ ምንድን ነው ያሰብሽው?
እኔ አሁን ምንም ያሰብኩት ነገር የለም።
ይኸው አየሽ፣ ለዚህ ነው የልጅ ጨዋታ ነው ያልሽው ብዬ የሰጋሁት።
የልጅ ጨዋታ አይደለም አባ፣ የሰው እጅ እንደማየት ክፉ በሽታ የለም። ራሳችን ከሰራን፣ እኛ ጠንክረን ከሰራን እንኳን ለእኛ ለሰውም የማንተርፍበት ምክንያት የለም።
ጥሩ። ወንድምሽም ይህን ምክንያት አድርጎ ፊቱን አዙሮብኛል። እህትሽም ጋብቻውን ካልፈቀድክ ዳግም ዓይኔን አታይም ብላ ባለፈው ልጠይቃት ስሄድ መልሳኛለች። ከእንግዲህ ይሁን ከማለት ውጪ ምን ምርጫ አለኝ ብለሽ ነው?
ይሁን ከማለት ውጪ እና ፍሬዘርን እንዳገባ ፈቀድክልኝ ማለት ነው?
አዎ ፈቅጄልሻለሁ።
አመሰግናለሁ፣ አመሰግናለሁ። ከትልቅ ጭንቀት ነው የገላገልክኝ አባ።
ታዲያ ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም አባ፣ እመነኝ አባ። ቀን ከሌሊት ሰርቼ ችግራችንን እኔ ራሴ እወጣዋለሁ።
እሺ፣ በቃ አታልቅሽ። እሺ በቃ በቃ።
ይቅር በለኝ አምላኬ፣ የልጄን ነፍስ ያተረፍኩ መስሎኝ አንተን አስቀየምኩ። እባክህ ተለመነኝ፣ እባክህን ይቅር በለኝ። አንድ ልጄን ያለ ኃጢአቱ አሳልፎ ለመስጠት የሚበረታ አንጀት አጥቼ እንጂ ያንተን ቃል የምጋፋ ድንጋይ ሆኜ አይደለም። አንተ ግን ሁሉን የምታውቅ አምላክ ነህ። ከሰው ብሰወርም ካንተ ግን መደበቅ አልችልም። እባክህን አምላኬ የኔን ደካማነት አውቀህ በስውር እንዳየኸኝ በስውር ይቅር በለኝ።
ትዕግስቴን በጣም እያስጨረስከኝ ነው አቶ ሞገስ። ማታ ምን አድርገህ እንደመጣ ተናገር።
እጄ እኮ በደም ተጨማልቋል። አልገባህም።
እሺ አሁን ምንድን ነው እሱም ማረገው? ግን እኮ ሰውየው ሲዲውን ለፖሊስ እንጂ ለሱ ሰጠዋለሁ አላለም። የፈለገ ነገር ይሁን መስፍኔ ልትጋለጭ ስትይ ነው የነገርሽኝ ብሎ ቢያዝንብኝም እውነቱን ነግሬው የሚመጣብኝን በጸጋ እቀበላለሁ እንጂ ገላዬንስ አላቆሽሽም።
እንዴ ማሚ፣
እንዴ ምን ልትሰራ መጣ እዚህ?
ኧረ ረጋ በይ።
እንዴ እዚህ መሆኔን ማን ነገረ? ቆይ የሰማኸው ነገር አለ?
ኧረ እኔ ምንም ነገር አልሰማሁም ማሚ።
መዲ፣ Hi፣ መብራት እባላለሁ።
የእኔን ስም እንግዲህ ቀድመሽ አውቀሸዋል። ፈልገሽኝ ነበር?
አዎ፣ አንቺን ፈልጌ ነው ከክፍለ ሀገር ድረስ የመጣሁት።
ምን ነው በሰላም?
ትንሽ ከበድ ያለ ጉዳይ ነው ይዤ የመጣሁት። ቁጭ ብለን መነጋገር እንችላለን?
ውይ በጣም ይቅርታ የኔ እናት፣ እናቴ እየጠበቀችኝ ነው፣ ቤት መግባት አለብኝ።
ግድ የለም ትንሽ ደቂቃ ስጪኝ። በመቆየትሽ የምታጪው ነገር አይኖርም። ትንሽ ማወቅ ያለብሽ ጉዳይ ስላለ ነው።
ነገ ምናምን ማድረግ አንችልም?
ግድ የለሽም፣ ትንሽ ብናወራ።
ማሚ በጣም ግራ እያጋባሽ ነው እኮ።
አትፍረድብኝ ባርችዬ፣ ሁሉም ነገር ከአቅሜ በላይ ሆኖብኝ ነው ግራ ገብቶኝ ግራ ያጋባው።
ቆይ ምንድን ነው ከአቅምሽ በላይ ሆነ?
ያን ጉዳይ ለመስፍኔ።
የቱ?
ያን የታምራትን ሬሳ አታቋርጠኝ እስቲ። ለመስፍኔ ያለመንገሬ ምን ያህል ሲያሰቃየኝ እንደኖረ ታውቃለህ። ቢሆንም ግን አንተ ችግር ላይ እንዳትወድቅብኝ ብዬ ችየው ኖሬ ነበር።
ታዲያ ለልጅሽ የከፈልሽ መስዋዕትነት ነው ማለት ነው?
አይደለም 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 ባርች፣ ለመስፍኔም ሆነ ለፖሊሶቹ መንገር ነበረብኝ።
ማሚ፣
የሚያሳዝነው ግን እሱ ብቻ አይደለም። ኃጢአቴ ከባድ ከመሆኑ በላይ ስቃዬ በላይ በላዩ መጨመሩ ነው።
ለዚህ ሁሉ ስቃይ በቃሽ ነው።
እንደሱ አትበል ባርች፣ ራስህን እንድትወቅስብኝ አልፈልግም። ሁሉም ነገር የኔ ጥፋት ነው።
አዎ ችግሩ ሁሉ የራስሽ አድርገሽ ልታጽናኚኝ አትሞክሪ። ሁሌ ከችግር ሌላ አንድ ቀን እንኳን አጽናንቼሽ የማላውቅ ጦሰኛ ነኝ።
እባክህ እንደሱ አትበል አልኩህ። መከራዬን ስቃዬን ታበዛዋለህ። አሁን ያለኝ ብቸኛ አማራጭ ሁሉንም ነገር ለመስፍኔ መንገርና እጄን ለፖሊስ መስጠት ብቻ ነው።
ምንድነው እንደሱ የምታወሪው ማን? ያ ሁሉ ጭንቀትና ጊዜ ካለፈ በኋላ እኔ ያለመግደሌ ከተረጋገጠ በኋላ እንናገር ነው የምትይው?
እኔ ባላደርገው መሆኑ አይቀርም ባርች።
No no ማሚ፣ በፍጹም ይሄ ነገር አባቢ መስማት የለበትም።
ቆይ አንተ ራስህ ካልነገርከው እያልክ ስትሞግተኝ አልነበረም እንዴ?
አዎ ቢሆንም ግን ጥፋቱ ሁሉ የኔ እንደሆነ አድርጌ ልንገረው ነው እንጂ ያልኩት ያንቺ እጅ እንዳለበት እንንገረው አላልኩም። ይታይሽ መዲ የሆነውን ነገር ብትሰማ በፍጹም ካሁን በኋላ ልታመኝ አትችልም። ማሚ
እውነተኛውን ገዳይ ስታውቅ ያኔ ታምናለች።
ምንም አድርገሽ ልታሳምኚኝ አትችይም። እኔ አባቢና አንቺ መሀል ችግር ተፈጥሮ ያየው ዕለት አብዳለሁ። አንቺ ስታስቢው፣ አንቺ እስር ቤት ስትማቀቂ እያሉ እኔ ደስተኛ መሆን ይመስልሻል?
እኔ ምንም አልሆንም። ቅጣቴን ጨርሼ እወጣለሁ። ያኔ ሁሉም ስቃይ ያበቃል።
አያበቃም ማሚ። አንቺንም መዲንም አጥቼ መኖር አልችልም ካሁን በኋላ። አይ የግድ እናገራለሁ የምትይ ከሆነ ሁሉም ነገር የኔ ጥፋት እንደሆነ ለአባቢ እንደምትነግሪው ቃል ግቢልኝ።
እሱን ማድረግ አልችልም ባርች። በዚህ ቃል አልገባልህም።
ካሁን በኋላ ግን አታገኝም።
የት ነው የምትሄደው ባርች? አንተን እኮ ነው። ተመለስ ብያለሁ ባርች። ውሸትህን ነው ማለት ነው እወድሻለሁ የምትለኝ? እንዲህ እየተማጸንኩት ላይ ረግጠኸኝ ትሄዳለህ የምትለውን ያህል የምትወደኝ ከሆነ ና ተመለስ ብያለሁ ባርች። ተመለስ ብያለሁ ባርች፣ ነግሬሃለሁ። አላሳዝንህም።
በእናትህ በፈጠረ አምላክ ልቀቀኝ። በእናትህ።
አርፈሽ ተቀመጭ።
አልቀመጥም።
ካለ በልጅ ልለምን፣ በእናትህ ይዣለሁ፣ በእህትህ ይዣለሁ፣ በእናትህ እሺ በለኝ።
ከዚህ ሁሉ ልመና በኋላ እንኳ ተስፋ አትቆርጭ?
አልቆርጥም፣ አልቆርጥም። አቶ አስናቀ ከመጣ ይገለኛል። አንተ ከዚህ ጉድ አውጣኝና እንደምታደርግ አድርገኝ። በእናትህ ልለምንህ፣ በእናትህ።
ትሰሚያለሽ? ሁለታችንም ካልሞትን በቀር ፈጽሞ ከማናመልጥበት ወጥመድ ውስጥ ገብተናል። ማምለጥ ብሎ ነገር አይታሰብ። አሜን ብሎ መገዛት ብቻ። አቅም አግኝቼ ነፃ ላወጣሽ ቀርቶ እኔም ራሴ ነፃ የሚያወጣኝ የምፈልግ ከአንቺ የባስኩ ባሪያ ነኝ። ሺ ጊዜ ባስብና ብመኝ አንድም ቀን ልረዳሽ
ከዚህ በኋላ የኔ ጉዳይ ነው። ኩራ። ተረት ልንገርሽ ለአንቺ እንዲገባሽ። ተረት ተረት። በአንድ ሀገር አስናቀ አሸብር የሚባል ሰው ይኖር ነበር። አሸብር ያጎቴ ስም ነው። አባቴ ስሙ ፍትህ አወቅ ነው። እኔ አባቴንም ፍትህንም አላውቅም። ያሳደገኝ አጎቴ አንበሳ ነበር። አንበሳ ጋራ የሚበጥስ ኮንትሮባንዲስት፣ ለሰው ችግር የሚደርስ አራጣ አበዳሪ። ታዲያ ሁል ጊዜ የሚለኝ ነገር አለ። ቂም የሚያዝ ገንዘብ የሚያዝ ይለኝ ነበረ። መንገዴ ላይ የቆመውን ልክ እንደሱ አልምረውም፣ ድጬው ነው የማልፈው። ተረት ነው የምነግርሽ። ተረት ተረት። ተነሽ ተነሽ። በእናንተ ቋንቋ ተመችተሽኛል። ከዚህ በኋላ ሁለተኛ እኔ ሳላቅ ሰው ማግኘት አይደለም፣ ሰው ማየት አይደለም፣ የገዛ ፊትሽን በመስታወት እንዳታይ። ሂጂ ታጠቢ፣ ሂጂ።
አምንሻል ወይስ ሌላ አልጨምርልሽ?
አምኛለሁ፣ ግን እንዳምን የፈለግሽበት ምክንያት ምንም አልገባኝም።
ይኸውልሽ እንድታምኚኝ የፈለኩት የምነግርሽ ከበድ ያለ ነገር ስለሆነ ነው።
ከበድ ያለ ማለት?
ውርጃ ፈጽሜ አላውቅም። የፈጸመም ዘመድ የለኝም። ግን በዚህ ምክንያት የተጎዱ ብዙ ሰዎችን አውቃለሁ።
ታዲያ እኔ እኮ ውርጃ ልፈጽም አላሰብኩም።
አውቃለሁ።
ይኸውልሽ፣ እናትሽ ጽንስሽን በድብቅ ሊያስወጡት ይፈልጋሉ።
ምን? የኔ እናት?
አዎ፣ የአንቺ እናት።
ይሄ በፍጹም የማይሆን ነገር ነው።
እኔም እኮ ይህ እንዳይሆን ነው ሀገር አቋርጬ የመጣሁት።
አታደርገው።
ይኸውልሽ፣ እናትሽ ሰሌ ያለበት ድረስ መጥቶ አናግረውት ነበር። መጀመሪያ እምቢ አለ። በኋላ ላይ ግን ተስማማ። የተስማማው ግን በአንቺ ፍቃድ የሚሆን መስሎት ነበር። መድኃኒቱን ይዞ ሲመጣና እውነቱን ሲያውቅ ግን ከእናትሽ ጋር ተጣልቶ ተመለሰ። መድኃኒቱን ግን እናትሽ ወስደውበታል። ካላመንሽኝ ደውለሽ ልጠይቂው ትችያለሽ።